እኔም እናት ነኝ። የ6 ዓመት ልጅ በጣም ያሳ ልጄ
ልጅ ትናንትና የምሰራበት ልጅ በሽተኛ ነበር እና የድመቱን አውዬ
ልጅሽ ምን ሆነ? ንገሪን፣ አታስጨንቂን። ኧረ
ቆይ እሺ፣ የድመቷን መጫወቻ ውጦ ሞተብኝ።
ማን የሞተ? የድመት መጫወቻ ውጦ የሞተው ማን ነው? ሰዎቹ የምትሰሪባቸው ሰዎች ልጅ እና አሁን አንቺ የት ነው ያለሽው በዚህ ሰዓት? እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ፣ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም፣ አውዬ አያረጉኝም። ጨንቆኛል፣ ግን እኔ ደም ሲተፋ አይቼዋለሁ።
የስንት ዓመት ልጅ ነው?
6 ዓመት።
6 ዓመት። አንቺ የት ነበርሽ? የድመት መጫወቻ
ሻያፍልኝ ብላኝ ውስጥ ነበርኩ። እነሱ ይዘውት ሳለ እኔ የሞተው።
እነሱ ምን?
እነሱ ጋር ሆኖ ነው የሞተው።
ውዴ አይሰማም። እነሱ ምን አሉ?
እነሱ ጋር ተቀምጦ ነው የሞተው። እነሱ ጋር ተቀምጦ ነው የሞተው እና እርጅን ሲሉኝ ስሄድ ደም እየተፋ ነበር። አቡ እንዴት ነው ሆነው አይቼዋለሁ። ደከመኝ።
አይ እነሱ ከሆነ አንቺ አታስቢ ማለት ለራስሽ ፈርተሽ ሳይሆን ልጁ በፊት ለፊትሽ ስለሞት አሳዝኖሽ ነው።
አዎ በእናታችሁ ልጆች ተጠንቀቁ። በእናታችሁ ማውራት አይችልም፣ ማውራት አይችልም ልጅ።
Of course ህፃን ልጅ ሲሞት በፊት ለፊትሽ ማየት በጣም የሚከብድና የሚጨንቅ ነገር ነው። በምንም ምክንያት አንቺ ተጠያቂ የምትሆኝበት ምክንያት
አይደለሁም። እኔ አይደለሁም። በጣም ሴትየዋ እኔ ማለት እንትን ብዬ ነበር፣ ደንግጬ ወድቄ ማለት በጣም እንትን እያልኩት ነበር ይዤው ማለት ወፍራም ስለሆነ አልችለው ስል እያንጓተቱ ይዤው ወጥቼ ሊፍት ላይ ጮሁኝ፣ አግዙኝ ብዬ ጮሁና ይዘነው ከሄድን በኋላ ከዛ ሊፍት ውስጥ ደም ካፉና ካፍንጫው እየወጣ ወደቀብኝ። እሷ ማለት እሷ እንትን ማለት አልቻለችም፣ ደከማት እና ሆስፒታል ይዘው ሄደው ሞተለችኝ።
ግን በጣም ማለት ግን እንኳን ማለት በመሞቱ በጣም ያሳዝናል።
አለ ዳዒዎች አለ። እንግዲህ አሁን አንድ ሰው ተዓላ ብሎ የሚናገር የለም አለ። አንዱን ይሄንን ያዙ። Okay፣ ተዓላ ብሎ የሚናገር የለም የሚለው ሐዲሱን ስትከፍቱ ሐዲሶቹን በሙሉ ያስቀመጡት ቃለ ተዓላ እያሉ ነው ሲጀመር ማለት ነው። ተዓላ ብሎ የሚናገር የለም ያለው አላህ ብለው ደግሞ ሱብሓነሁ ወተዓላ ሳይሉ የሚናገሩ የሉም። ትልልቆቹ ዳዒዎች ማለት ነው። ይሄ አሁን የእውቀት ማነስ ነው። ተዓላ ብሎ የሚናገር ሰው የለም ነው ያለው። ተዓላ ማለት አላህን ሱብሓነሁ ወተዓላ የማላቅና የማክበር ነው፣ የክብር ስሙ ነው ከሚሉት ነገር በብዙ ነገር አላህን ሱብሓነሁ ወተዓላ ስለሚጠሩት ከዛ ሁሉ የላቀ ማለት ነው። ትልልቅ ዑለማዎች ሐዲስን አሁን ገብቶ ሐዲስ ላይ ባይ ቃለ ተዓላ ነው እንጂ ቃለ አላህ ብቻ ብለው ዝም አይሉ። ቃለ አላሁ ተዓላ ወይ ደግሞ ቃለ ተዓላ ብለው ነው የሚናገሩት። ይሄ የመጀመሪያው ነው። ሁለተኛው ደግሞ ሴት ልጅ ነሽ በድምፅሽ ብቻ ብታስተላልፊ ለዚህም ታስጠይኛለሽ አለ። Okay፣ ሴት ነኝ እኔ። እዚህ ጋር እሱ ቲክቶክ ከፍቶ ብዙ ነገር ያያል። በቲክቶክ ድምፅ ሊያዳምጥ አይደለም ቲክቶክ የከፈተው። ሴትን ልጅ ማየት የማይፈልግ ከሆነ ሲጀመር እሱ ቲክቶክ ባይከፍት ይሻለው ነበር ማለት ነው። እኔ ጋር ሲመጣ የሚያዳምጠው የአላህን ቃል ነው ሱብሓነሁ ወተዓላ፣ መብቱ ነው። አለማየትም መብቱ ነው። እርር ድብን ታረግኛለሽ አለ። እርር ድብን እያለ ለምን ቁጭ ብሎ እኔን ያያል ያልኩትም አንድ ማለት ነው አይደለም። ድምፅን እንኳን ሴት ልጅ ድምጿ አውራ ነው የሚሉ አሉ። እናታችን አይሻ ረዲየላሁ ተዓላ አንሃ በድምጿ ነው ያስተላለፈችው ከመጋረጃ ጀርባ ሆና ማለት ነው። Okay፣ ይሄ ነው። አራተኛው ደግሞ ምንድን ነው የተናገረው? በመውሊድ ጉዳይ ነው ያለው።
በመውሊድ ጉዳይ ስለ እኔ ብቻ ከመናገሩ በፊት mention ማረጉ የራሱ እይታ አለው፣ መብቱ ነው። Okay፣ እኔና እሱን ግን personally ሊያጣላንና ጥላቻ አንቺ ላይ አለኝ አትመችኝም ብሎ ለመናገር ያበቃውን ለማወቅ ስለፈለግኩ፣ ሰዎች ሲናገሩ እኔ በ freedom እንዲናገሩ ነው ማድረግ። ከፍቼለት ነው ያስገባሁት። መብቱ ነው የራሱን ሀሳብ መግለጽ። ያ ግን እኔና እሱን ጀነት አያስገባም። አላህ ስብሓነሁ ወተዓላ የሚወደው ወንድሜ ነው። እኔ አልጠላውም። ያን ስለተናገረኝ አልጠላውም። ወላሂ ወቢላሂ ልከሪም። ምክንያቱም እንኳን ላኢላሃ ኢለላህ መሐመድን ረሱሉላህ ያለን ወንድምን የሌላውን እምነት ተከታዮች ጥሉ የሚል እስልምና የለኝም እኔ። ስለዚህ አላህ ስብሓነ ወተዓላ እሱንም እኔንም ወደሚወደው ነገር ያስጠጋል። አመሰግናለሁ። ለእናንተ አውሩ። አሁን እናንተ ፈቅጃለሁ። አይ ማስወጣት ግን አልነበረባችሁም። ራሱም ተወርውሮ ወጥቶ
ማንም አላስወጣውም፣ ራሱ ነው የወጣው። ልንገርሽ፣ አንደኛ ነገር ስብሓነክ በጣም ይሄ ስራሽ በጣም በጣም ኃይል በቃ አንደኛ እንደሆንሽ እኮ ያሳውቃል።
ጠይቅህና exact word fallacy እኔ አልሰራም፣ ሙስሊም ስለሆንኩኝ fallacious ነገር ላይ አልሰራም። ግን በአንድ በነብይ ዙሪያ ልጠይቅህ።
እሺ።
ለምሳሌ አሞጽን ታውቀዋለህ?
ትንቢተ አሞጽ። እሺ።
እሺ፣ አሞጽ ነብይ መሆኑን ማስረጃ ስጠኝ ከመጽሐፍ ቅዱስ ከአሞጽ መጽሐፍ ውጭ።
ከምን ውጭ?
ከአሞጽ መጽሐፍ ውጭ፣ ከትንቢተ አሞጽ ውጭ አሞጽ ነብይ መሆኑን ስጠኝ፣ ከፊትም ከጀርባ። ማለት አሁን ለምሳሌ ምን መሰለህ፣ ለማስረዳት ያህል ከአሞጽ በፊት ኢዮኤል ምናምን አለ። ኢዮኤል፣ ሆሴ፣ ዳንኤል፣ ሕዝቅኤል ምናምን አሉ። ከአሞጽ በኋላ ደግሞ አብዲ፣ ዮናስ፣ ሚክያስ አሉ። ከነዚህ ሁሉ መጽሐፍት ውስጥ ከአዲስ ኪዳንም ካሉ 27ቱ መጽሐፍ አሞጽ ነብይ መሆኑን አንድ ማስረጃ ስጠኝ።
ከአዲስ ኪዳን ስለ አሞጽ ነብይነት ነው የምሰጥህ።
ከፈለግከው ከአሞጽ መጽሐፍ ውጭ ይሁን።
ለምን እንደዛ ትጠይቀኛለህ? ይሄ እኮ ጥያቄ አይደለም። አይገናኝም፣ አይገናኝም።
የፈለጋችሁ ጥያቄ ጠይቁ ብለሃል።
አይገናኝም። ይሄ አይገናኝም። ስለ አሞጽ ከአዲስ ኪዳን ላይ ስለ እንዳይገናኝም brother፣ ምን ሆነህ ነው?
ከፈለግከው አምጣ ነው ያልኩህ እኔ። ከፈለግከው አምጣ ነብይ መሆኑን እስኪ ስጠኝ።
አይገናኝም እኮ አልኩህ። አሁን ጥያቄ ልክ አይደለም።
ከፈለክበት አምጣ።
ጥያቄ ልክ አይደለም። ይኸውልህ፣ አሁን ጥያቄ አንተ ቅድም ለጠየቅንልህ ጥያቄ ማምለጫ ነው የፈለግከው። ገባህ? ትንቢተ አሞጽ፣ ቆይ፣ ትንቢተ አሞጽ
አይ ማምለጫ አይደለም። እሱን ዘግተነዋል። አገልጋይ ዘግተነዋል። አገልጋይ የእኛን ርዕስ
Okay፣ ስለዚህ ይሄ ጥያቄ ሆኖ ሊቀርብ የሚችል ጥያቄ አይደለም።
ለምንድን ነው የማይሆነው? መመለስ ስላልቻልክ።
ለምን መመለስ ስላልቻልክ እንዴ? እዛ እግዚአብሔር እኮ ነቢያቱን እንደሚቀባ ብዙ ቦታዎች ላይ አሳይተናል።
መመለስልኝ።
ብዙ ቦታዎች ላይ። ሌላ
አሞጽ ነብይ መሆኑን አሳይን ነው የምልህ። አሞጽ ነብይ መሆኑን አሳይን።
ሌላ ጥያቄ አለ? ሌላ ጥያቄ አለ?
አሞጽ ነብይ መሆኑን አሳይን። በቃ ችግር የለውም። ወደ ቀጣይ ጥያቄ ነው። ወደ ቀጣይ ጥያቄ ነው። ችግር አይ በትህትና ስላስተናገድከኝ እኔም በትህትና ነው የምጨምረው። ወደ ዕንባቆም እንሂድ። ዕንባቆምን እንስጠኝ። ዕንባቆም ነብይ መሆኑን ሌላ ማስረጃ አለ? ዕንባቆም ነብይ ሆኖ ወደ ታስረዳኝ። አሁን ለምሳሌ ምን መሰለህ፣ አሁን አንተ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ብትሆን እስቲ ነቢዩ ሙሐመድ አንተ ነቢይ መሆንን ምን ማስረጃ አለ? ምናልባት ሰሃቦቹ ነቢይ እንትን ምስክር ሊሆኑ ይችላሉ። አሁን እኔ በዕንባቆም ዘመን ብሆን or በአሞጽ ዘመን ብሆን እሳቸው ጋር ሆኜ አሞጽ ነብይ መሆኑን ማስረጃ ስጠኝ። እንዴት ለመነው እኔ አሞጽ ተከታይ እንዴት ልሆን ብል ምንድን ነው የምትሰጠኝ ማስረጃ?
አሞጽ ነቢይ መሆኑ ከአሞጽ ውጭ ቦታ ነው የምትለው አንተ? ከአሞጽ
ከመጽሐፍ ቅዱስ ሙሉ ለሙሉ
ከተጻፈበት ሌላ እንደዛ ነው የምትለው?
ሙሉ ለሙሉ ከመጽሐፉ ሙሉ ለሙሉ ወይ ለአሞጽ ወይ ለዕንባቆም ማስረጃ ስጠኝ።
ችግር የለውም። ሁለተኛ ነገስት።
እሺ።
መልስ ልሰጥህ።
ሁለተኛ ነገስት።
ሁለተኛ ነገስት፣ እሺ፣ ሁለተኛ ነገስት 19:2 ላይ።
19:2 ላይ፣ ሁለተኛ ነገስት ምዕራፍ 19 ከቁጥር 2 ላይ የቤቱን አዛዥ ኤልያቄም ጸሐፊውን ሳምናስንና የካህናቱን ሽማግሌዎች ማቅ ለብሰው ወደ ነቢዩ ወደ አሞጽ ልጅ ወደ ኢሳያስ ይሄዱ ዘንድ ላካቸው።
ይሄ ከትንቢተ አሞጽ ውጭ ያለ የነብይነት ቦታ ነው። ነቢይ እንደሆነ የሚያሳይ ቦታ ነው።
ምን ሆኗል ልጁ? ከአሞጽ ዘመን እኮ ነው ያልኩህ። ከአሞጽ ዘመን ነው ያልኩህ።
ነቢይ አሞጽ መቼ ነው የነበረው?
አሞጽ በነበረበት ዘመን ምስክር ስጠኝ ነው ያልኩህ።
መቼ ነው የነበረው? እዚህ ጋር ኢሳያስ
እኔም እሰጥሃለሁ።
ኢሳያስ ነገስት ላይ ምን ያደርጋል? ቆይ ትንቢተ ኢሳያስ አለ። ኢሳያስ ነገስት ላይ ምን ያደርጋል?
እሱማ እየተረከ ስለሆነ ነው ነገስት ላይ።
ተመልሶላል። ሌላ ጥያቄ ይኖራል brother? አየው አመጣው።
መች መለስክልኝ ይሄንን? መች መለስክልኝ ይሄንን?
ሌላ ጥያቄ ይኖራል?
መች መለስክልኝ ይሄንን? እሺ በቃ ችግር የለውም።
ከትንቢተ አሞጽ ነቢይ የሆነበትን ቦታ አሳየኝ አልከኝ፣ አሳየው brother፣ ያው አሳየው።
አይ በቃ ችግር የለውም። ወይ መልስ እኔ directly በሰዓቱ ከነበረ እኔ ያው ምሳሌ ሰጥቼ ነበረ። እኔ አሁን ሰሃቦችን እንደ መውሰድ እችላለሁ ብዬ ነበረ። ለአንተ ግን ለአሞጽ በሰዓቱ ከነበረ ነብይ መሆኑ ማስረጃ ልትሰጠኝ አልቻልክም። ችግር የለውም። ወደ ቀጣይ እንሂድ። ዘፍጥረት 22 ላይ ካየህ
ሁለተኛ ነገሥት 19:2 ላይ ነቢይ መሆኑን የሚያመለክትበትን ቦታ ሰጥቶ
ወይ ጉድ! ኧረ እኔ እኮ ምሳሌ ሰጥቻለሁ ከጅምሩ። ምን ብዬ ሰሃቦችን ባርጌ ምሳሌ ሰጥቻለሁ። በዘመኑ ከነበሩ፣ አንተ በዘመኑ ከነበሩ አንድ ሰው ማስረጃ ሰጠኝም። እናመሰግናለን። ወደ ቀጣይ ጥያቄ
ይኸው ነገስት ላይ አልኩህ እኮ። ነገስት
አይ በቅልቀት ዙሪያ፣ አይ በቅልቀት ዙሪያ።